بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله الصادق الوعد الأمين. أما بعد، يقول الله تبارك وتعالى في محكم كتابه: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين. صدق الله العظيم. የተከበራችሁ ሙስሊም ሙስሊማት አድማጮቻችን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ ረቢል ዓለሚን። ረመዳንን አስጀምሮ በረመዳን ውስጥ የዛሬን ቀን ያገናኘን ጌታ ለታላቁ አላህ ሙሉ የሆነ ለጌትነቱ የሚገባ የተሟላ ምስጋና ይድረሰው። እነሆ ታላቁ የአላህ እንግዳ ረመዳን መሃላችን ይገኛል። ይህንን ታላቅ እንግዳ አልሐምዱሊላህ አስተናግደነው በጥሩ ሁኔታ ለመገናኘት ላበቃን ጌታ ምስጋና ይገባውና ይህንን ታላቅ የአላህ እንግዳ እንግድነቱን ጨርሶ ከመሃላችን እስኪሄድ ድረስ ቤታችን እንግዳ መጥቶ ከቤታችን እስኪወጣ ድረስ የምናሳየውን ትህትናና የምናሳየውን መልካም እንክብካቤ ለዚህም ለታላቁ የአላህ እንግዳ ረመዳን የዒባዳ ትህትናን፣ የመልካም ስራ ትህትናን፣ የተውበትን ትህትና፣ የቁርአንን ትህትና፣ የዒባዳን የሰላትን ትህትና፣ የአዝካሮችን ትህትና፣ የዱዓን ትህትና፣ በአጠቃላይ የመልካም ስራዎችን ትህትና በውስጡ አሳይተን በመልካም ትህትና ልንሸኘው ይገባል። ምክንያቱም ይህ ታላቅ የአላህ እንግዳ መሃላችን ስለመጣ እንግድነቱን ጨርሶ ወደ አላህ በሚሄድበት ሰዓት ላይ ያደረግንለት አቀባበል መልካም ነው ወይንስ ደግሞ መልካም አይደለም? ሄዶ ለአላህ የሚናገርና ነገ ቅያማ ቀን በጥሩ ሁኔታ አስተናግደውኛል፣ ሐቄን ጠብቀው እንግድነቴን አክብረው ተቀብለዋል ብሎ አላህ ፊት ወይ ይመሰክርልናል፣ አሊያም ደግሞ እንደማይሆን አድርገን ደግሞ ከሸኘነው አላህ ፊት ይመሰክርብናል። አላህ ይጠብቀን። ረመዳን አላህ ዘንድ ከሚመሰክርላቸውና የረመዳንን ሸፋ አግኝተው ጀነትን ከሚወርሱ ሰዎች አላህ ያድርገን። እንዲሁም በዚህ በረመዳን ወር ውስጥ አስፈላጊውና እጅግ በጣም ነብዩም ያዘወትሩት የነበረው ዓለይሂ ሰላቱ ወሰላም ታላቁ ዒባዳ ቁርአንን መቅራት ነው። ይህም ቁርአን ደግሞ አላህ ዘንድ እንደዚሁ ሐቁን ጠብቀናል ወይንስ ሐቁን አልጠበቅንም አላህ ዘንድ ወይ ይመሰክርልናል ወይ ይመሰክርብናል። አላህ ስብሓነሁ ወተዓላ የረመዳንንም ሐቅ ጠብቀን የቁርአኑንም ሐቅ ጠብቀን የሁለቱንም ምስክርነት አግኝተን ሁለቱም መስክረውልን በሁለቱም ሸፋዓ ታላቁን ጀነት የምንጎናጸፍ አላህ ያድርገን። እና ታዲያ ይህንን እንግዳ በምንቀበልበት ሰዓት ላይ በምን አይነት ሁኔታ ተቀብለን ጾማችንን በምን አይነት ሁኔታ እየጾምን ነው ያለነው? የዛሬውን ርዕስ ማድረግ የፈለግኩት በውስጣችን ልባችን ውስጥ ሰዎች ላይ ክፋትና ምቀኝነት እንዲሁም ተንኮልና የመሳሰሉ ቆሻሻ ነገሮችን ልባችን ውስጥ አጠራቅመን እየጾምን ከሆነ ከንቱ ድካም እየደከምን ነው። ስለዚህ ልባችን ውስጥ ያለውን ክፋት ምቀኝነቱንና ተንኮሉን አውጥተን እርስ በርሳችን ይቅር መባባል ወይም ደግሞ አውፍ መባባል በሚል ርዕስ ዙሪያ ላይ ነው ይዤ የመጣሁት ኢንሻአላህ። በዚህች ርዕስ ዙሪያ ላይ የምናተኩር ሲሆን ቀደም ሲል በጠቀስኩት የቅዱስ ቁርአን ጥቅስ ላይ አላህ ስብሓነሁ ወተዓላ በሱረቱ አለ ዒምራን አንቀጽ 133 እና 134 ላይ ነበረ አላህ ስብሓነሁ ወተዓላ እንዲህ ሲል የጠቀሰው፣
ወሳሪዑ ኢላ መግፊረትን ሚን ረቢኩም፣ ወደ ጌታችሁ ምህረት ተቻኮሉ ይላል አላህ። ወጀነትን ዐርዱሃ ሰማዋት ወልአርድ፣ እንደ ሰማያትና ምድር ስፋቷ እንደ ሰማያትና ምድር ወደ ሆነችው ጀነት ተቻኮሉ ይላል። ኡዒደት ሊልሙተቂን፣ እቺም ጀነት አላህን ለሚፈሩ የተዘጋጀች ናት ይላል። አላህ ስብሓነሁ ወተዓላ ታላቅ መስተንግዶ እያደረገልን ወደ መልካም ሁኔታ ጥሪውን እያቀረበልን ወደሱ ምህረትን ፍለጋ እንድንጣደፍና እንድንቸኩል እንዲሁም ደግሞ ስፋቷ እንደ ሰማያትና እንደ ምድር ያህል ወደ ሆነችዋ ጀነት ያንን ስፋት ያላትን ጀነትም ያማረችዋን ጀነትን ለመጎናጸፍና ለማግኘትም ተሽቀዳደሙ፣ ተቻኮሉ፣ ተጣደፉ ይላል። ኡዒደት ሊልሙተቂን። ይህችም ደግሞ የአላህ ምህረትና እንደዚህ ደግሶ አላህ ያስቀመጣትና ያማረችዋ ጀነትም እነዚያ የአላህ ፍራቻ ልባቸው ውስጥ ላሉ አላህን ለሚፈሩ የተዘጋጀች መሆኗን አላህ ስብሓነሁ ወተዓላ ይጠቅሳል። አለዚነ ዩንፊቁነ ፊ ሰራኢ ወደራኢ፣ እነዚያ በድሎትም ይሁን በችግር ጊዜ ለሚለግሱት፣ ወልካዚሚነ ልገይዘ፣ ቁጭትንም ደግሞ ገቺ ለሆኑት፣ ወልዓፊነ ዐን ናስ፣ ከሰዎችም ይቅርታ አድራጊዎች፣ ወላሁ ዩሒቡ ልሙሕሲኒን፣ አላህም በጎ ሰሪዎችን ይወዳል ይላል። እነዚያ ታዲያ የአላህ ፍራቻ ውስጣቸው ያለ መልካም ሰዎች በድሎትና በችግር ጊዜም ካላቸው ላይ ለተቸገረ ይረዳሉ። ለየቲሞች፣ ለመሳኪኖች፣ ለድሆች፣ ለፉቀራዎች እንዲሁም ማንኛውም እርዳታን ለሚፈልግ ጊዜ በደላቸውና ሀብት ባላቸውና በሞላቸው ጊዜ ይረዳሉ። እንዲሁም ደግሞ ሀብታቸው በተነካ ጊዜ ወይ ደግሞ ድሎታቸውን በተነካ ጊዜ ከነሱ ወደ ታች ያለውን ድሎቱ የተነካውን በማየት ደግሞ አሁንም ደግሞ የተቸገረን ከመርዳት አይቆጠቡም። እንዲሁም ደግሞ ቁጭትንም ይገታሉ። እንዲሁም ወልዓፊነ ዐኒናስ ሰዎችንም ይቅር ይላሉ። እነዚህ ሰዎች መልካም ሰሪዎች ናቸው፣ አላህም መልካም ሰሪዎችን ይወዳል ይላል አላህ Subhanahu Wa Ta'ala። ስለዚህ አሁን አላህ Subhanahu Wa Ta'ala ለሰዎች ይቅር የሚሉና አውፍ የሚሉ አፈውታን ለሚያበዙና ወደ ሰፊ ለሆኑ ሰዎች አላህ Subhanahu Wa Ta'ala ምንኛ ለነሱ ውዴታ እንዳለው እየገለጸ አላህ Subhanahu Wa Ta'ala እነዚህን ሰዎች እንደሚወዳቸው እያረጋገጠ ለነዚህ ሰዎች ምህረትን ሊለግስ ዝግጁ መሆኑን እየገለጸ ታላቁን ሰማያትንና ምድርን ያህል ስፋት ያለችዋንም ጀነት ሊያጎናጽፋቸው ዝግጁ መሆኑን እያረጋገጠ በመልካም ሁኔታ በዚህ ሁኔታ ጸባያችሁን አሳምሩና የደገስኩላችሁን መልካም ምህረትንና ያማረችዋን ጀነትን እንካችሁ ውረሱ ሲል አላህ Subhanahu Wa Ta'ala ይጣራናል። ስለዚህ አላህ Subhanahu Wa Ta'ala ሰዎች ወንጀልን ሰርተው ከዚያ በኋላ ይቅርታን ሲጠይቁት ይቅርታን ማድረግን የሚወድ የሆነ ጌታ ስለሆነ የተበደለ ሰው በደሉን ዋጥ አድርጎ ለአላህ ብሎ ትቶ ይቅርታ የሚያደርግንም ሰው አላህ Subhanahu Wa Ta'ala የሚወደው መሆኑን ያረጋግጣል። ስለዚህ ሰዎችን ይቅርታ የሚልና ሰዎችን ከሚሰሩበት ተንኮልና ከሰሩበት ተንኮልና ከፈጸሙበት በደል ይቅር እያለ ለአላህ አውፍ እያላቸው ሲያልፍ አላህ Subhanahu Wa Ta'alaም ደግሞ ይዞበት የነበረ ወንጀልና ሊቀጣው አስቦ አቆይቶለት የነበረም እንኳን ወንጀል ካለ የሱን ለሰዎች ወደ ሰፊ ሆኖ ይቅርታ ባይነቱን በመውደድ አላህም Subhanahu Wa Ta'ala የራሱን ይቅርታ እንደሚያጎናጽፈው ምንም ጥርጥር የለውም። የሰው ልጅ ምድር ላይ ሆነን ይቅርታ የምንደራረገው ለበደለን አውፍ የምንለው አላህ Subhanahu Wa Ta'ala ወንጀላችንን አውፍ እንዲለን በመከጀል ነው። ታዲያ ደግሞ አስታራቂውና ታላቁ የአላህ እንግዳ ረመዳን በመሃላችን መገኘቱ የተቀያየሙ ሰዎችን ለማስታረቅ፣ የተራራቁትን ለማቀራረብ፣ ሆዳቸው የሻከረን ደግሞ የሻከረውን ሻካራውን ከሆዳቸው በማጠብና ከልባቸው በማጥራት መልካም ግንኙነትን ለማስፈን አላህ ስብሓነሁ ወተዓላ ይህንን ታላቅ የረመዳን እንግዳን በታላቅ ሁኔታ ለኛ ሰጥቶናል ወይም ደግሞ አበርክቶልናል። ረመዳን የሚለው አምስቱ ፊደሎቹ ራው ራህመትን መግለጫ ነው ሲሉ ዑለማዎች ያረጋግጡታል። አላህ ስብሓነሁ ወተዓላ እጅግ በጣም እዝነቱ የሰፋበትና የጀነት ደጃፎች ከጫፍ እስከ ጫፍ የሚበረጋገዱበት፣ የጀሃነም ደጃፎች ደግሞ ከጫፍ እስከ ጫፍ ክርችምችም ብለው የሚደረጉበት፣ ሸያጢኖች ደግሞ የሚታሰሩበት፣ እንዲሁም ደግሞ ከአላህም ዘንድ ደግሞ ተጣሪ ተጣርቶ ምን ይላል? ያ ባጊየል ኸይሪ አቅቢል ወያ ባጊየ ሸሪ አቅሲር ይላል። ይህንም ጥሪ ከአላህ ዘንድ የሚተላለፍበት ታላቅ ወር ነው። መልካምን ስራ የምትወዱ ያ ባጊየል ኸይሪ አቅቢል ይላል። መልካምን የምትወድና ለመልካም ነገር የምትሽቀዳደም የመልካም ስራ ወዳጅ እነሆ የመልካም ስራ መስሪያው ወር መጥቷልና እንካ ተዘጋጅ፣ ያውልህ ተነስና ታጥቀህ ተነስ ይለዋል። እንዲሁም ደግሞ ያ ባጊየ ሸሪ አቅሲር፣ ያ ደግሞ የመጥፎ ስራ ወዳጅና በመጥፎ ስራ ላይ ተሰማርቶ አልላቀቅ ያልከው ደግሞ የመጥፎ ስራ ወዳጅ ይህ የመጥፎ ስራ መስሪያ ወር አይደለምና መጥፎ ስራህን ተውና ተውበት አድርገህ ወደ አላህ ተነስ ሲል ተጣሪ ይጣራል። ይህም ነብዩ ዓለይሂ ሰላቱ ወሰላም ያረጋገጡበት ሐዲስ ነው። ስለዚህ የአላህ ረሕመት በሰፊው የሚከፈትበት በዚህ ወር ላይ እርስ በርሳችን ረሕመትን በመደራረግ እርስ በርሳችን በመተዛዘን አውፍ መባባል ይቅር መባባል ሲኖርብን አፈውታችንም ዘለቄታዊነት ያለው እንጂ ለጊዜው ለረመዳን መሆን የለበትም። አንዳንድ የተጣሉ ሰዎችን ለማስታረቅ በሚደረግበት ሙከራ ላይ ግድ የለም አሁንማ ያለው ረመዳን ነው፣ ስለዚህ እሱን ተቀየሜው ጾሜ እንዲበላሽ አልፈልግም፣ ግድ የለም እኔ አውፍ ብየዋለሁኝ፣ ከረመዳን በኋላ ግን አይኑን ማየት አልፈልግም፣ ወይ ደግሞ ከረመዳን በኋላ ባልሰራለት ሞቻለሁ ሲል የሚዝት ብዙ አለ። ይህ ፈጽሞ የልብ አፈውት አይደለም። አላህ የሚፈልገው የልብ ይቅር ባይነትና ከረመዳንም በኋላ ይቅር ባይነቱ እንዳለ ሆኖ የሚቀጥለውን ነው አላህ የሚፈልገው። ስለዚህ አስሓባዎች በሚተኙበት ሰዓት ላይ ማታ ማታ የበደላቸውን ሁሉ አውፍ እያሉ ነበር የሚተኙት። እንደውም አፈውታችንን ለረመዳን ብቻ ሳይሆን ከረመዳን በኋላ በምንተኛበት ሰዓት ላይ ማታ ማታ ሁሌም አውፍ እያልን ሰዎችን የበደለንን ያስቀየመንን ሁሉ አውፍ ብለን ሸሃዳችንን ይዘን መተኛት ይኖርብናል። ምክንያቱም በዛው ምናልባት ህልፈታችን ሆኖ በተኛንበት እንኳን ከሞትንና አላህን ከተገናኘን የአላህን ምህረትንና የአላህን ጀነትን የማግኘት እድላችን የሰፋ ይሆናል። ስለዚህ አላህ የሚመነዳንን መልካም ምንዳና ለመልካም ሰሪዎች ያዘጋጀውን ጀነት ለመውረስ ስንል ያስከፋንና ያስቀየመንን ሰው ሁሉ አውፍ መባባል ይኖርብናል። ከረመዳንም ውጪም ቢሆን ሁለት ሙስሊሞች ሊኮራረፉ የሚገባቸው እንኳን ከፍተኛ ቅሬታ በመሃላቸው ቢፈጠር መኮራረፋቸው 3 ቀንን ማለፍ የለበትም። ሱኢለ ኢብኑ መስዑድን ከይፈ ኩንቱም ተስተቅቢሉነ ሸህር ረመዳን። ኢብን መስዑድ ረዲየላሁ አንሁ አላህ ይውደድላቸውና ረመዳንን እንዴት ነበረ የምትቀበሉት ተብለው ሲጠየቁ ምን አሉ? ቃለ ማ ካነ አሐዱና ዩጅሪኡ አን የስተቅቢለ አልሂላለ ወፊ ቀልቢሂ ሚስቃለ ዘረቲ ሕቅድን ዐላ አኺሂ ልሙስሊም ይላሉ። እኛ ውስጥ እኮ ከአንዳችን ልብ ውስጥ የአቧራ ብናኝ ያህል እንኳን አንድ ሰው የአቧራ ብናኝ ያህል የሙስሊም ወንድሙ ላይ ክፋትን ይዞ በልቡ ረመዳንን አንቀበለውም ነበረ። የአቧራ ብናኝ እንግዲህ ትንሽዬ ብናኝ የአንድ ሙስሊም ወንድማችን ላይ ትንሽዬ ክፋትና ትንሽዬ ተንኮል ወይ ደግሞ ትንሽዬ ቅሬታ ልባችን ውስጥ ይዘን ረመዳንን ለመቀበል አንፈልግም። ጥርት ባለ ሁኔታ ልባችንን አጥርተን ይቅርታ ተባብለን ነበረ። ባማረ ልብ ነበረ፣ በጠራ ልብ ነበር ረመዳንን የምንቀበለው ይላሉ። ስለዚህ እኛም የነሱን ፈለግ መከተል ይኖርብናል። አላህ Subhanahu Wa Ta'ala አፈውታን ለማድረግ ልባችንን አላህ ያስፋልን። የዛሬውን ፕሮግራም እዚሁ ላይ ልቋጨው። አላህ Subhanahu Wa Ta'ala በሰማነው የምንሰራ፣ ባወቅነው የምንሰራ፣ ያላወቅነውንም የምናውቅ አላህ ያድርገን።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. اللهم انفعنا بما علمتنا وعلمنا ما جهلنا إنك أنت العليم الحكيم. اللهم اغفر لنا ما قدمنا وما أخرنا وما أسررنا وما أعلنا وما أسرفنا وما أنت أعلم به منا جميعا برحمتك يا أرحم الراحمين. اللهم ارحمنا فإنك بنا راحم ولا تعذبنا فأنت علينا قادر والطف بنا يا مولانا فيما جرت به المقادير إنك على كل شيء قدير. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو كريم تحب العفو فاعف عنا يا كريم برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على أشرف الخلق سيدنا محمد النبي الأمي وعلى آله وصحبه أجمعين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.